አንድ ስህተት ሌላ ስህተት በመስራት አናርመው። አንድ ስህተት በሌላ ስህተት ልናረም ብንሞክር በድምሩ ትልቅ ስህተት ነው የሚሆነው። ስለዚህ የመሪ የቤተ ክርስቲያን ድካም ችግር ሊኖር ይችላል። በቆሮንቶስ ነበር፣ በገላትያ ነበር የሐሰት ትምህርት፣ በአንጾኪያ ነበር ካልተገረዛችሁ የሚል የትምህርት፣ የባህሪ፣ የሞራል በጣም ችግሮች አሉ። Dynamics ኡ ብዙ ነው። ምክንያቱም ሰዎች ናቸው ያሉበት፣ በዛ ላይ ደግሞ የገሃነም ደጅ የሚያፈርሱ። ስለዚህ ጦርነት አለው። እንዲሁ ሁሉ ነገር አልጋ ባልጋ አይደለም። ቤተክርስቲያን ውስጥ የጦር ሜዳ ነው። ስለዚህ ያንን ማወቅ ያስፈልጋል። ያንን ካወቅን ቤተክርስቲያንን እንዲሁ በሆነ በማይረባ ምክንያት አልተመቸኝም ብለን መውጣት የለብንም። ሊመራን ይገባል። ጌታ ሊነግረን ይገባል። ቤቱ የእሱ ነው። እሱን ሙሉ በሙሉ አስወጥታ ሙሉ በሙሉ ክርስቶስን ቃሉን የካደች ከሆነች ቤተክርስቲያን አይደለችም ማለት ነው። በቃ አለቀ። እሱ ቤተክርስቲያን አለ ልንልም አንችልም። እዛ ልንቆይ አንችልም። በጣም አደገኛ እኮ ነገር ነው ቤተክርስቲያን መጀመር ሳይለን እንዴ ምን ማለት ነው ይሄ? በጦርነት ጥሩ ምሳሌ ባይሆንም መቼም በጦርነት መንግስት ያስፈልጋል አይደል? የጦር ኃይሉን፣ ስንቁን፣ ጥይቱን፣ ምኑን የሚረዳ መንግስት የማያውቀው ወታደር ሆኖ መዝመት እኮ ማለት ነው። በቃ ስንቁ ያልቃል፣ ትጥቁ ያልቃል፣ ማለቅ እኮ ነው፣ መማረክ እኮ ነው። መጀመሪያ ዝም ብሎ መክፈት ቀላል ይመስላል፣ ሰዎች ቀላል ግን አይደለም። በምድር ላይ እኮ ሁለት ተቋማት አሉ እግዚአብሔር ራሱ የመሰረታቸው። አንዱ ቤተሰብ ነው የመጀመሪያው፣ እንዲያውም ትልቁ። ሁለተኛው ቤተክርስቲያን ነው። እግዚአብሔር ራሱ ነው እንጂ የሚመሰርተው ሰው ሊመሰረት አይችልም። ብድግ ብሎ ተነስቼ ላቋቁም እንደሚባል ንግድ ድርጅት አይደለም። በጣም በጣም ሰልፍ ውጊያ አለበት። አይሆንም። ያ ብዙ ዋጋ ያስከፍላቸዋል። ስንወጣም ስንቀይርም ስንሄድም ብሎን ይሁን ጸልየን ይሁን እስከዛ እኔ የትም አባል አልሆንም ይላቸዋል አንዱን ሰውና አይ የምታገኝ አይመስለኝም ጥሩ የሆነ ግን ምናልባት ካገኘ እንዳትገባ አባል እንዳትሆን አሉት። ለምን የምፈልገው ያንን አይደል እንዴ? አይ አንተ የገባ ቀን ስለምታበላሻቸው አትግባ። ሰው ነው፣ የትም ቦታ ሰው ነው። የትም ብንሄድ ሰው ነው። የትም ቦታ ሰው ነው። ሴጣንም ሴጣን ነው፣ እግዚአብሔርም እግዚአብሔር ነው። ምንም የሚለወጥ ነገር የለ ይመስለናል። ግን ማስተካከል ካለብን ችግርም አብረን እዛው ሆነን ጸልየን 100% ክርስቶስን ያስወጣ ከሆነ ቤተክርስቲያን ልንለውም አንችልም። ቃሉን የማያምን ክርስቶስን የማያምን ከሆነ ቤተክርስቲያን ልንለው አንችልም። ያገኛል፣ የሚያካፍት ያገኛል፣ አብሮ ተሰብስቦ ሆ ሆ የሚል ያገኛል። ለጊዜው ነው። እነሱም ይጎዳሉ፣ ያኛውም ይጎዳል። ያለ እግዚአብሔር ምሪት ስለሆነ አሁን ያለው ትርምስ ያንን በከፊል እንግዲህ ሁሉንም በጅምላ መኮነን አንችልም። ምክንያቱም እግዚአብሔርን ሰምቶ እግዚአብሔርን አድምጦ ያደረገ ብዙ ይኖራል። እግዚአብሔር ዛሬም ይናገራል፣ ሂዱ ይላል፣ ጀምሩ ይላል ባለቤት ስለሆነ ግን አብሮ ይቆማል። በፍሬው ደግሞ ይታወቃል።
እሺ ዶክተር፣ ወደ Faith Bible International Church ልምጣና የእናንተ ቤተክርስቲያን እዛ በደንብ እንደምታስተምር አውቃለሁ። ማስተማር ላይ እንደምትሰራ በስፋት ይታወቃልና ወጣቱ ላይ ምን ያህል እየሰራችሁ ነው? ስለ እሱ እስቲ ስለ ማስተማር ነው በደንብ እያወራን ያለ ነው እና ወጣቱ ላይ በደንብ እየተሰራ ነው? ውጤቱንስ እያያችሁት ነው?
እንግዲህ ስለ ራስ መገመትና ስለ ራስ መገምገም አስቸጋሪ ነው። የዮሐንስ ራእይ ላይ ያሉ ቤተክርስቲያናት ስለ ራሳቸው ያላቸው ግምት ነበረ። ከዛ ደግሞ ጌታ የሚሰጣቸው ግምገማ ደግሞ ነበረ አይደል? ስለዚህ አይ ጥሩ ይሄ ጥሩ ነው፣ ይሄ መጥፎ ነው በትክክል ሊል የሚችለው እሱ ባለቤቱ ይመስለኛል። ድካሞች እንዳሉ እኔም የማውቃቸው ድካሞች እንዳሉ አውቃለሁ። ማረም ያለብን ማስተካከል ያለብን በበቂ ሁኔታ በሚገባ በጣም ምንም ነቀፋ በሌለበት ሁኔታ እየሰራ ነው ለማለት አልደፍርም። ገና ብዙ መስራት አለብን። ያንን እንድናደርግ እንግዲህ እየሞከርን ነው፣ እየጸለይን ነው። ምንም መደረግ የሚገባውን በየአቅማችን በየድርሻችን ለማድረግ እየሞከርን ይመስለኛል። ሁሉም ህዝቡም አገልጋዩም ሁሉ አንድ አይነት ነገር እንዲቀጥል የመፈለግ ዝንባሌ ያለ፣ ሁሌ እየተፈወስን ሁሌ አጋንንት እየወጣ ግን የለም እንደዚህ አይሆንም። ለምሳሌ ኤፌሶንን ማየት ነው። ጨርቅ ተወስዶ ከሐዋርያ ጳውሎስ የፈወሰበት ጊዜ እሱ አገልግሎት በዝቶበት ልብሱ እየተቆራረጠ እኔን አሁን በአካል እንደጋበዛችሁኝ ልብሱ ሄዶ ያገለግል ነበረ። በየሄደበት አጋንንት ያስወጣል፣ በሽተኛ ይፈውሳል። በጣም ክብር የተገለጠበት ዘመን ነበር። ሁሌ ግን እንደዛ ጨርቅ እየተቆረጠ አልቀጠለም፣ አይሆንም። ለምን season አለ። እነዚያ የመጡት ሰዎች ማወቅ አለባቸው፣ መማር አለባቸው።
ከዛ ደግሞ ኤፌሶንን መልእክት ጻፈላቸው። ከዛ ደግሞ ጢሞቴዎስን ላከላቸው። ከዛ ደግሞ እሱ ደግሞ እስር ቤት ገብቶ መልእክት መጻፍ ጀመረ። Season ኦች አሉ። ያንን መረዳት ያስፈልጋል ብዬ አምናለሁ። በእኛም እንግዲህ ቤተክርስቲያን በእኛ አጥቢያ በምናገለግልበት እንግዲህ ቤተክርስቲያን የክርስቶስ ናት። አሁን ወደ ማስተማር፣ ወደ ደቀ መዝሙር ወደ ማድረግ እያሰብን ነው፣ እየጸለይን ነው። በበቂ ሁኔታ አድርገናል ለማለት ያስቸግረኛል። ግን እንግዲህ እየሞከርን ነው የምንችለውን። ጌታ ደግሞ የቀረውን ይሞላል ብዬ አምናለሁ።
አሜን። እንደው አንድ አጭር መልእክት አስተላልፍ ለወጣቱ ብለህ፣ በአካል የማታገኛቸው ሰዎች፣ ወጣቱ specially በዚህ ሰዓት ላይ በዚህ ጉዳይ ላይ ቢሰራ፣ በዚህ ጉዳይ ላይ እንደ ብዙ ያሳስበኛል ቢለወጥ፣ እንደ ይሄን እዚህ አካባቢ ላይ ሰሞኑን እንደው በጣም ይጫነኛል የምትለው አንዱን ነገር ብለህ፣ I know ብዙ ነገሮች እንደሚኖሩ አስባለሁ። በዚህ ጉዳይ ላይ ግን ለወጣቱ አንድ ምክር ይህችን መድረክ ተጠቅሜ ባስተላልፍ የምትለው ይኖራል?
አዎ፣ ለወጣቶች እንግዲህ የማስተላልፈው ይሄ ወንጌል፣ ይሄ ዛሬ ነፃነቱ የፈለጉበት ሄዶ ይኸው የቴሌቪዥን እንትን በይፋ እየሰሙ ትምህርት ቤቶች እንዲህ የሆነው የነፃነት ዘመን ላይ ደርሰዋል። እንግዲህ የተወለዱበት እዚህ ዘመን ላይ ስለሆነ የኔንም ልጆች ጭምር ማለት ነው። ይሄ ወንጌል እዚህ የደረሰው በቀላሉ እንዳልሆነ እንዲያስቡ አንዱ ማስተላልፈው መልእክት። ብዙዎች ደማቸውን አፍሰዋል። እስር ቤት ለዓመታት ኖረዋል። አካላቸውን አጥተዋል። ሕይወታቸውን አጥተዋል። ያለፉትም ቅዱሳን ሐዋርያት ጀምሮ ጌታ ኢየሱስ ጭምር ደሙን ያፈሰሰለት ትልቅ ዋጋ የተከፈለበት ነው ወንጌል። እና አንልም፣ ኢየሱስን የማያከብር መፈክር አንልም፣ ከሁሉ በላይ አብዮቱ አንልም ብለው በእስራት የማቀቁ፣ አንድ ቃል አንናገርም ብለው፣ ከሁሉ በላይ ኢየሱስ ነው፣ በአፋችን ከሁሉ በላይ አብዮት አንልም ብለው የታሰሩ፣ የተገረፉ፣ የተሰቃዩ ብዙ የወንጌል አርበኞች አሉ በዚህ ምድር ላይ፣ ገና አሁንም በሕይወት ያሉ አሉ። እና እናንተ ጋር የደረሰ ወጣቶች በዋጋ ነው፣ ብዙ ዋጋ ተከፍሎበታል። ስለዚህ ያልከፈልነው ዋጋ መጥቶ አንድ ነገር ስናገኝ ይቀልብናል። አሁን መቅረት፣ በቃ እኔ አልሄድም church፣ ከዚህ church እዛ church፣ church እኮ የሚባል የለም። አሁን እኔ የማመልክበት ቤተክርስቲያን ቀድሞ ነው የተመሰረተው። ከኔ በፊት በነበሩ ፓስተር Faith Baptist ነበር የሚባለው። ዘመን ይቀየራል፣ ሁኔታ ይቀየራል። ሙዚቃ መሳሪያው፣ ቴክኖሎጂው፣ ምኑ፣ ኢንተርኔቱ፣ ይሄ apparatus ኦቹ፣ እቃዎቹ ይቀያየራሉ። መልእክት ግን አይቀየርም። ቅድስናን፣ እግዚአብሔርን መፍራትን፣ የእግዚአብሔር ቃል እውነቶች አይቀየሩም። ስለዚህ በሁኔታ ከቅድስና ገሸሽ እንዳይሉ፣ ከዛ ከስታንዳርዱ ሐዋርያት ካስቀመጡት ቃሉ ካስቀመጠው እንዳይወርዱ ላሳስባቸው ፈልጋለሁ። ለመንፈስ ቅዱስ ትልቅ ቦታ እንዲሰጡ። ዘመኑ ከባድ ነው። ይሄ የአመፅ ስራ እየጨመረ እንደሚሄድ ይገባኛል። አሁን ኃጢአት መስራት በእኛ ዘመን ይከብዳል። ሰው ብድግ ብሎ ሊያደርገው ይከብደዋል። ቦታውንም እድሉንም ጊዜውንም አያገኝም። ማህበረሰቡም አይፈቅድለትም። አሁን ቀላል ሆኗል። ቀላል ነው። እጃችን ላይ ነው። ዓለም እጃችን ላይ ነው። ያው ዘመኑ ነው። ግን በመጣ ቁጥር ክፉ ነገር ጸጋው ደግሞ በቂ ነው። በበቂ ሁኔታ አለ። የእግዚአብሔር መንፈስ በጣም በቂ ነው እና ዘመኑ ነው ሁኔታው ነው እንዳይሉ በመንፈስ ቅዱስ እንዲደገፉ፣ በእግዚአብሔር መንፈስ እንዲሞሉ፣ በሱ ኃይል እንዲያልፉት ላበረታታ ፈልጋለሁ። ሌላው ደግሞ ያለፉትን አባቶቻቸውን ማክበር፣ አባትና እናትን አክብር፣ መልካም እንዲሆንልህ እድሜ እንዲረዝም። ይሄ በመንፈሳዊም የወለዷቸውን አምጠው አልቅሰው በለቅሶ የወለዱትን እነሱ በደስታ ሲያጭዱ እንዳያቃሉ፣ እንዳይንቁ፣ ምክር እንዲሰሙ፣ እነሱን ጥለው ያለ በቂ ምክንያት እንዲህ ናቸው እንዲህ ናቸው አልተስማማ ጥለው አዲስ ሲመሰርቱ እነዛ በ50 ዓመት የደረሱበትን ስህተት እነሱ ያለ ጥርጥር በ5 ዓመት አጠናክረው ይደግሙታል። ለምን ስንል አንደኛ አባቶቻቸውን አላከበሩም፣ ሁለተኛ እዛ እኮ የደረሱት እዛ ችግር ጋር 50 ዓመት ሄደው ነው። መች አዩትና፣ መች ጉዞውን ሸለቆን ተራራውን አዩትና አላዩትም። ያንን ግን ቢያስተውሉ መጽሐፍ ቅዱስም ላይ አለ እኮ። አሁን ዳዊት በሳኦል ስር ነው ያገለገለው። እንግዲህ የእስራኤል መንግስት ስለሆነ ገንጥሎ ሌላ መክፈት አይችልም። ግን ለምን እሱ 40 ዓመት ሲነግስ በጊዜው ነው፣ ምንም ማድረግ አይችልም። ከሳኦል መደረግ የሌለበትን ተምሮ ነው ያደገው። መደረግ የሌለበትን፣ ሰው ላይ ጦር መወርወር እንደሌለበት፣ ማስጨነቅ እንደሌለበት ተምሮ አድጓል። እንዲያውም አንዳንድ ስህተቶች ሰርቷል።
GL ኮምፒውተር፣ አዳዲስና ያገለገሉ እቃዎችን ከዱባይ በማስመጣት በመሸጥ ላይ እንገኛለን።
GL ኮምፒውተር የ1 ዓመት ከ2 ወር ዋስትና ይሰጣል። እንዲሁም በተጨማሪ የራሳችን የጥገና ማዕከል አለ። ምንም አያሳስቦት።
ዋጋችን ኪስ አይጎዳም፣ ከ6,000 ብር ጀምሮ።
እንዲሁም መሸጥ የሚፈልጉት ላፕቶፕ ካለ ብቅ ይበሉ። የባለቤትነት ማረጋገጫ ይዘው ይመጣሉ፣ እንገዛዎታል።
ቦታችን ሜክሲኮ
የቄራ ታክሲ መያዣው ፊት ለፊት ደብረ ወርቅ የገበያ ማዕከል እንገኛለን።
ስልካችን 0965 21 21 21።
እደግመዋለሁ፣ 0965 21 21 21። GL ኮምፒውተር።
እንግዲህ ለወጣቶች አስተላልፍ ስላለ።
አዎ ትክክል። በጣም አሪፍ፣ በጣም አሪፍ፣ ደስ ብሎኛል ዶክተር። አሁን ደግሞ ትንሽ እስቲ አጠር አጠር ያሉ ደግሞ ቀለል ያሉ ጥያቄዎችን እያነሳን እንቀጥላለን። አሪፍ እየተማማርን ነው። በህይወትህ በጎ ተጽዕኖ ያሳረፈብህ ሰው ከሀገር ውስጥ ሊሆን ይችላል፣ ከሀገር ውጭ ሊሆን ይችላል እና እነዚህ ነገሮች ከሱ አግኝቻለሁ የምትለው የተለየ ሰው ይኖራል?
አዎ፣ እንግዲህ በጎ ተጽዕኖ የሚያሳርፉ ሰዎች አንድ ብቻ አይሆኑም፣ ብዙ ናቸው። በጣም ሁል ጊዜ በእግዚአብሔር ስራ ውስጥ እግዚአብሔር ሰዎችን ነው የሚጠቀመው ተጽዕኖ ለማሳረፍ፣ ለመቅረጽ፣ ለማሳደግ። ስለዚህ እኔም ላይ በጣም ብዙ ሰዎች በጎ ተጽዕኖ አሳርፈዋል። አንድ ብቻ አይደለም። እንግዲህ በዚህ መድረክ የማስታውሰውንና ጥቂቱን ነው ልጠራ የምችለው ብችል፣ ግን እነዛ ብቻ ናቸው ተብሎ ሊወሰድ አይገባም። የመጀመሪያው ማሳሰቢያ ግን ጥቂቶቹን ለመጥቀስ የመጀመሪያው አባትና እናቴ ናቸው። ቅድም እንዳነሳሁት እኔ 4 ዓመት ልጅ ሆኜ ነው ጌታን የተቀበለው አባቴ። እናቴም ከዛ ጊዜ ጀምሮ በቤተ ክርስቲያን ነው ያደግኩት። ስለዚህ የነሱ ባህሪ፣ የነሱ ሕይወት፣ የነሱ መሰጠት፣ የነሱ ፍቅር፣ በውጣ ውረዶች ውስጥ ማለፍ፣ ለልጆቻቸው ያላቸው መልካምነት፣ በድካምም ቢሆን ያላቸው መልካም አርአያነትና ምሳሌነት ትልቅ ተጽዕኖ አሳርፎብኛል። ያው ልጅ ስለሆንኩ ባይመስለኝም ግን አሁን ሳስበው ይሄን ከየት አመጣሁት፣ ይሄን ከየት አገኘሁት ስል ያው ከአባትና ከእናቴ ነው የመጀመሪያው በጎ ተጽዕኖ። እና ስለዚህ በዚህ አጋጣሚ ቤተሰብ ትልቅ ተጽዕኖ እንዳለው ላስተላልፍ ፈልጋለሁ። አንዱ እሱ ነው የመጀመሪያው። በሁለተኛ ደረጃ እንግዲህ ከቤተሰብ ቀጥሎ የራሴን ቤተሰብ ደግሞ ስመሰርት አሁን ባለቤት የነበረችው ሲስተር አስማረች በቅርብ ነው ነርስ የሆነችው። ስንጋባ ነርስ አልነበረችም። እሷ ትልቅ ተጽዕኖ በሕይወቴ ላይ አሳርፋለች። ካሴቶች ትሰጠኝ ነበር። ያኔ የሚሽከረከር ቴፕ ካሴት ነበር በእኛ ዘመን። እንግዲህ አሁን ጠፍተዋል። አሁን እንደዚህ ዘመናዊ ቪዲዮዎች ሆነዋል። የስብከቶችን የነጋሽ ዳንኤል መኮንን ኢትዮጵያ በነበረው ጊዜ revival ኦሎምፒያ መሰረተ ክርስቶስ በነበረው ጊዜ በኦዲዮ ይቀዱ ነበረ ያኔ እና ይሰራጩ ነበር በደርግ በ70ዎቹ መጀመሪያ አካባቢ። እሷ ወንድሟ ሲሳይ፣ ዶክተር ሲሳይ ደሳለኝ ይባላል የባለቤቴ ወንድም። እሱ የቤተ ክርስቲያናችን ሽማግሌ ሆኖ 10 ዓመት ያህል አገልግሏል ከኔ አባት ጋር። ከዛ እኔም በኋላ ወጣትነቴ ከኔ አባት ጋር የቤተ ክርስቲያን ሽማግሌ ሆኜ ፓስተር ሳሎን አገልግያለሁ። እንግዲህ በዛ ምክንያት ጓደኝነቱም ስለነበረ እሱ የሚያመጣውን ካሴት ትሰጠኝ ነበር፣ አዳምጥ ነበር። ስለዚህ በዛ ውስጥ ጋሽ ዳንኤልን አገልግሎት በቀጥታ ያገኘሁባቸው ጊዜዎች በጣም ጥቂቶች ቢሆኑም በዛ የቴፕ መልእክት ውስጥ በጣም ለመንፈስ ቅዱስ በጣም ቀናና የሚናፍቅ አመለካከት እንዲኖረኝ ያደረገኝ ደግሞ ፓስተር ዳንኤል መኮንን ነው ማለት። በካሴቱ ፈውሶቹ ይተላለፉ ነበር። ስሰማ በጣም የእግዚአብሔር መንፈስ መገኘት ይነካኝ ነበር በዛ ዘመን። በቴፕ የቪዲዮ የለም የዛን ጊዜ እና ስለዚህ ያንን መጠማት ውስጤ ተፈጠረ። እንግዲህ እሱ በቀጥታ አገለገልኩት ባይልም በጣም በሕይወቴ ላይ ተጽዕኖ አሳርፏል። ከዛ በኋላ መንፈስ ቅዱስ የሚል መጽሐፍ ጽፏል። እሱን አነበብኩ። ስለዚህ ለመንፈስ ቅዱስ በጣም ከፍተኛ ጥማት አደረብኝ። እንግዲህ አንዱ ትልቁ significant ተጽዕኖ የምለው በሱ በኩል በሱ አገልግሎት እና በቀጥታ ግን አይደለም። ይህ እንግዲህ በተዘዋዋሪ ባለቤት ያለችበት፣ ወንድሙ አለበት፣ ጋሽ ዳንኤል አለበት። እንግዲህ ካሴቱን የሰሩት ሁሉ አሉበት ማለት ነው። ስማቸው አይነሳም። እንግዲህ እነሱ እነ ቢሾፕ ዳዊት፣ ፓስተር ተስፍሽ አሁን ወደ ጌታ ሄደ፣ ጓደኛዬ ነው ረጅም ዓመት።
እነ ቸሬ፣ እነ ዘርዬ፣ እነ ፓስተር ወርቁ አብረን በጓደኝነት አብረን ባገለገልንባቸው ጊዜያቶች ውስጥ ከነሱ በጣም ብዙ በጎ ተጽዕኖችን በሕይወቴ አይቻለሁ። ብዙ ነገር አሳልፌያለሁ። እንግዲህ እነዚህ ናቸው። እንግዲህ ሌሎቹ ታሳቢ አድርገን እነዚህ ይበቃሉ።
የአጭር ታሳቢ አድርገን ይቻላል። ዶክተር ምን ያዝናነዋል በረፍት ጊዜ?
በረፍት ጊዜ መጽሐፍ ማንበብ፣ መዝሙር ማዳመጥ፣ እንግዲህ ከሙዚቃውንም መልእክቱንም የሚያዝናናኝ ነገር ነው። ዜና ያለው አረፍ ስል ዜናዎች፣ ዓለም ላይ ያሉትን ሁኔታዎች እነዚህ ከዛ ከባለቤቴ ጋር ጊዜ ማሳለፍ፣ እነዚህ ነገሮች ናቸው ብዙ የሚያዝናኑኝ በረፍት ጊዜ።
እንደው በተለየ የተደሰትክበት ቀን ይኖራል? ማትረሳው ቀን?
የሁለት ሁል ጊዜ ደስተኛ ነኝ። ሁል ጊዜ ደስተኛ ነኝ generalization ሊሆን ይችላል። የማዝንባቸው ጊዜዎች ይኖራሉ። ግን በአብዛኛው የተለየ ቀን ለደስታ አልቀጥርም እና ግን በጣም special ደግሞ የሚሆኑ ይኖራሉ። እና የመጀመሪያው የእግዚአብሔር መንፈስ በኃይል ወደ እኔ የመጣበት ጊዜ፣ በመንፈስ ቅዱስ መገኘት ውስጥ፣ በመንፈስ ቅዱስ ሕልውና ውስጥ ያንን ልምምድ ያገኘሁበት ጊዜ በጣም የሚያስደስት ነው። ትልቅ encounter ስለሆነ፣ ከመንፈስ ቅዱስ ጋር መገናኘት ስለሆነ እሱ ትልቅ የሚያስደስት ነው። ሁለተኛው የሚያስደስት እንግዲህ ያገባሁበት ቀን፣ አሁን 26 ዓመት ሊሞላኝ ነው ግንቦት ላይ ካገባሁ።
ዶክተር ለቤተ ክርስቲያን ሊሆን ይችላል፣ ለሀገር እንደው የምታስተላልፈው መልእክት ይኖራል?
እንግዲህ ቅድም ያልኳቸው ነገሮች መልእክት ይሆናሉ ብዬ አምናለሁ። አሁን በተለይ ሀገራችን ያለችበት ሁኔታ ንስሐ የሚያስፈልገን ጊዜ ይመስለኛል። እግዚአብሔር በብዙ መንገድ ተናግሮናል። በሁኔታዎቹም እየተናገረን ነው። ብዙ ቀውሶች አሉ እዚች ምድር ላይ፣ ዘረኝነት አለ፣ መገዳደል አለ፣ መፈናቀል አለ። በቃ መርህ ያጣ ነገር በቤቱም ውስጥ ከቤቱም ውጭ ባለው ማህበረሰብ ውስጥ ይታያል። ይሄ ነገር እንዲቀየር እንግዲህ ቀዳሚውን ኃላፊነት መውሰድ ያለብን እኛ በስሙ የተጠራን ሕዝቦቹ ነን። ቅድም ያልነውን የቤተ ክርስቲያንን ማንነትና ክብር ወደ ነበረበት ከመመለስ፣ ኢየሱስን በቦታው በክብሩ ከማስቀመጥ ጀምሮ የእኛ የሆኑትን ነገሮች ሁሉ ትተን ንስሐ መግባት ያለብን ይመስለኛል። እንግዲህ ንስሐ የምንገባው ለእግዚአብሔር ብለን አይደለም፣ ለራሳችን ብለን ነው። በደጅ ቆሜ አንኳኳለሁ ሲል ጌታ በጣም ኃይል አለው እኮ ጌታ፣ ጉልበት አለው፣ አቅም አለው፣ ስልጣንም አለው። ግን በጣም ጨዋ ጌታ ነው። ቢያስወጡትም ወጥቶ በር አይሰብርም እና እንዲያስገቡት ይለምናል። እንዲህ እያደረገ ይመስለኛል ጌታ። ብናስገባው፣ ቤተ ክርስቲያን እሱ የበላይ ቢሆን፣ ተቋሞቻችን ላይ እሱ የበላይ ቢሆን፣ ሀገራችን ላይ እሱ የበላይ ቢሆን ሁሉ ነገር ይስተካከላል። የሰላም አለቃ እሱ ነው። ድንቅ መካር እሱ ነው። ኃያል አምላክ እሱ ነው። መሬት ሳይጠበን የምንገዳደለው የምንተረማመሰው በዘር፣ ይሄ ቤቱ ውስጥ ጭምር ያለ ችግር ነው። እንግዲህ የለም ማለት ነው እሱ። እኛ በዘር ከተገዳደልን አስወጥተነዋል ማለት ነው። ስለዚህ እናስገባው ኢየሱስን፣ ቦታውን እናስቀምጠው። ሌላ ነገር እየሰበክን የቆየን ካለንም ቃሉን እንስበክ። ቃሉ ነው ነፃ የሚያወጣው። ከነገድ፣ ከቋንቋ፣ ከሕዝብ ሁሉ ዋጅቶ ለመንግስት ካህን የሚያደርግ ጌታ ነው። ሁሉ የአዳም ዘር ነው። ቃሉ ላይ አለ። ሁሉ የእሱ ፍጡር ነው። ሰው ሆኖ የተፈጠረ ሁሉ፣ ለሁሉ ሰው ፍቅር አለው። ለሁሉ ሰው በቂ ነገር አለው ጌታ። እንግዲህ ምድር ላይ ያለው አማኝ በሚባል ማህበረሰብ ውስጥ ኢትዮጵያ አማኝ ነው አብዛኛው፣ እግዚአብሔርን ይጠራል ይባላል። እንደዚህ አይነት የምንሰማቸውና የምናያቸው ነገሮች መከሰታቸው በጣም አሳዛኝ ነው። ይሄ ንስሐ ያስፈልገዋል ብዬ ነው እንግዲህ ለሀገርም ንስሐውን እንግዲህ ከፖለቲከኞቹ አንጀምር። እነሱ እንግዲህ የሚያደርጉትን አያውቁምና ይቅር በላቸው በሚለው ሰው መቼም ንጹሕ ደም የሚያፈስ፣ የሚያጋድል፣ የሚያፈናቅል ጤነኛ ነው ብዬ አላምንም። ይሄ ዲያብሎስ ስራ ነው። ስለዚህ ንስሐ እንግባ፣ ወደ ፍቅር እንምጣ። በቤቱ ደግሞ ይሄ በትክክል ሲሰራ በውጭው ብርሃንና ጨው መሆን እንችላለን ብዬ አምናለሁ። ስለዚህ ትልቁ ችግር በእኛ መካከል ያለው ነው። ንስሐ በመግባት ኢየሱስን የበላይ እናድርግ ብዬ መልእክቴን አስተላልፋለሁ። ከመርከብ ላይ ውረድ የሚለውን መጽሐፍ መልእክቱ ይሄ ነው። እንታዘዝ። ባለመታዘዝ መርከብ ወጥቶ ዮናስ ራሱም ተጨንቆ፣ ህዝቡን አስጨንቆ፣ መርከቧን አስጨንቆ፣ ኢኮኖሚ ሁሉ ሊሸጡ ያሰቡት ሁሉ ባህር ገብቶ በቃ አሳውን ራሱ አስጨነቀ። 3 ቀን ያላስጨነቀው የለም ባለመታዘዝ። ያ የመጽሐፌ መልእክትም ይሄ ነው። ከመርከብ ላይ ውረድ የሚል አለ፣ እሰጥሃለሁ አለ። እና እንውረድ የተሳፈርንበት የራሳችን መርከብ፣ የተርሴስ መርከብ ወርደን ጌታ እንዳለን እንሁን። ቸርቹ እንዳለው፣ ህዝቡ እንዳለው፣ ሁሉ እንዳለው ቢሆን እሱ እኮ ሁሉን ይችላል። የሰላም አለቃ ነው። ደግሞ ምንም አላጣንም። እስካሁንም በምሕረቱን የጠበቀን እንድንመለስ ይህንን ጥሪ ነው ማስተላልፈው። አመሰግናለሁ።
ሰላማችሁ ይብዛ። እግዚአብሔር ይመስገን። ተባረኩ። እንኳን ደህና መጣችሁ። ወጣቶችን ስላገኘሁ ደስ ብሎኛል። ተባረኩ። የሚከተል ወጣት ስላለ ተመስገን፣ የሚረከብ ተመስገን። ተባረኩ። ጸጋ ይብዛላችሁ።
ሰላም ነው።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ሰላም ነበር።
እግዚአብሔር ይመስገን። እንግዲህ ያው ማዘር የምንለው ለምዶብን ነውና ሙሉ ስሞትን ለእኛም ለተመልካችን ቢነግሩን ብለን ጠየቅን።
እሺ፣ ሙሉ ስሜ ሙሉ ቸኮል ይባላል። እግዚአብሔር ይመስገን።
አሜን። ከገባን ጀምሮ ብዙ ነገር እያየን ነው። ህጻናቶችን፣ ልጆችን ቦታውን እየዞርን እያየን ነው። ባየነው ነገር በጣም ደስ ብሎናል፣ ተባርከንበታል። እርሶም በዚህ እድሜው ይህን የመሰለ መልካም ነገር ሲያደርጉ ማየታችን ለእኛ ትልቅ ሀሴትና ተስፋ ነው ያስጫረና እስቲ ስለ ህይወቱ ወይዘሮ ሙሉ ቸኮል ማነች? ታሪኮትን በአጭሩ ቢነግሩና አሁን ስላሉበት ሁኔታ ከልጆች ጋር እንዴት እንደሆኑ በአጭሩ ቢነግሩን ብለን ጠየቅን።
እሺ፣ ጌታ ይባረክ። ሙሉ ቸኮል እንደዚህ አይነት ሴት አልነበረችም። ታሪኳ የተቀየረው በጌታ በኢየሱስ ነው። ክብር ለሱ ይሁን፣ ክብር ለጌታ ይሁን። ሁሉን ነገር ያነሳልን ጌታ፣ ከሲኦል ያወጣን ጌታ ሁሌ ያከብረዋለሁ፣ አመሰግነዋለሁ። ክብር ይገባዋል ለሱ። ስለዚህ አዲስ አዲስ ማንነት ያገኘሁት ከዛን ጊዜ ጀምሮ ነው። የዛሬ 24 ዓመት ጌታን ሳገኝ ግን ብዙ ፈተናዎች ደርሰውብኛል። የፈተና ባለቤት ግን ያሳለፈኝ እዚህ ደርሻለሁ። ክብር ለሱ ይሁን። ግን መሀል ላይ ብዙ ችግር ነበረ፣ ብዙ ፈተና ነበር። አራስ ነበርኩኝ ስወጣ ራሱ አሁን አስታወስኩት። ጡቴ ራሱ ማጥባት አልችልም ነበር ስለማልበላ ጡት አይወጣም። ህፃኗ ትጠባለች፣ እደነግጣለሁ። እና ግን ጌታ ታማኝ ነው። ከዛ ልጆቼን እንትን ለማድረግ እዚህ አዲስ አበባ ነው የመጣሁት እህቴ ስላለች እህቴ ጋር አምስት ልጅ ይዤባት ነው የመጣሁት። ትንንሾች ናቸው፣ መማር ያስፈልጋቸዋል። እና ቀጥታ ልደታ አካባቢ ነበር ሻይ ቡና ማፈለው። ግን አይን ያለው ወደ ጎዳናዎቹ ነው። እናቶች ይዘው ተቸግረው እንደዚህ ሳይ መልሼ ጥያቄ ይሆንብኛል። ኧረ እግዚአብሔር ሆይ እኔ የሚነጭ የለኝም፣ የሚረጭ የለኝም፣ እንዴት ይሆናል? እብድ ትባላለህ፣ እንዲህ እንዲህ እያልኩ ግን እሱ ታማኝ አምላክ ነው፣ በራሱ የሚንቀሳቀስ መልካም እረኛ። ክብር ለሱ ይሁን።
በተጨማሪም ልጆቹ አሁን በምን ሁኔታ ላይ ነው ያሉት? አምስት ልጆችም ብለው ነበር። ስለ አምስቱ ልጆችም አልነገሩንም። በተጨማሪ ደግሞ አሁን እዚህ ስላሉ ልጆች አሁን ላይ በምን ሁኔታ እንዳሉ ቢነግሩን ቢገልጹ።
እግዚአብሔር ይመስገን ልጆቼ ራሳቸውን ችለዋል። ጌታ ይባረክ። በራሳቸው ነው የሚኖሩት። እኔም ደግሞ የራሴን አገልግሎት ነው። ክብር ለሱ ይሁን። ጌታ ይባረክና ራሳቸው በጌታ ናቸው። ራሳቸውን በራሳቸው እንትን ይላሉ። የመጨረሻ ልጅ ትሞታለች ምን የምትባል የነበረች አሁን የዛሬ ወር አካባቢ ነው ያገባችው። ማስተርሷንም ሰርታለች። ይሄ ከኔ እጅ ምንም ነገር የለም። ጌታ ነው ያሳደጋቸው። ምንም ነገር አናቅም፣ ክሊኒክ አላቅም፣ ምንም አላቅም። ጤነኛ ነኝ፣ እነሱም ጤነኞች ናቸው። ይሄ ራሱ ያስደንቀኛል። ጌታ ይባረክ። ክብር ለሱ ይሁን።
እንደዚህ ጋር ሮቤል አግዝና ለመጨመር ማዘር፣ አሁን ብዙ ልጆች ህጻናቶችን እያየን ነበር። አሁን በዚህ ኑሮ ላይ ሁሉም ሰው ለራሱ ነገር በሚሯሯጥበት ሰዓት እርስዎ አልፈው ሌሎችን ለማገዝ ምንድን ነው ያነሳሳሁት? አሁን ሰው በምን አቅጣጫ ላይ ቢያግዙት ምንድን ነው የሚያስቡት? እስኪ ስለሱ ደግሞ ትንሽ ያው ብዙ ልጆች ህጻናቶች እንደሚያግዙ ከጎዳና ልጆችን እየሰበሰቡ እንደሚረዱ ነው ያለው መረጃ እና ምንድን ነው እስኪ ስለሱም እና ምንድን ነው መታገዝ የሚፈልጉት የሚለው ነው።
እግዚአብሔር ይመስገን። ሁሉ ጊዜ እግዚአብሔር የመስዋዕቱን በግ ያዘጋጃል። ያኔ በረሃብ ሳለሁ ግን ይከብደኝ ነበር፣ እንዴት እል ነበር። ግን እያየሁት ነው፣ እጁን እያየሁት ነው፣ አሰራሩን፣ መልካም እረኛ እንደሆነ፣ ሰዎች ላይ እንዴት እንደሚደርስ፣ ብዙ ቤቶች የተበላሹ ቤቶች ጠግነን ሳይሆን የምንሰራበት ጊዜ ነበረ። ወጣቶች እንደናንተ አገኛለሁ፣ share አደርጋቸዋለሁ፣ ሀሳቤን አካፍላቸዋለሁ። እንዲሁ በቃ ጌታ ይባረክ። ሰው ያስነሳል፣ ይሰራላቸዋል። ከጎዳና የሚወጡትም ትምህርት ጨርሰው ስራ የያዙ ልጆች አሉ፣ ዩኒቨርሲቲ ጨርሰው ጌታ ይባረክ። እና ሁሌ ያስገርመኛል የእግዚአብሔር ስራ። እርግጥ ሁሉ ሰው ይጨነቃል፣ እኔም እጨነቃለሁ እንደ ሰውኛ። ግን በተጨነቅኩበት ደግሞ ሲመጣ ጌታን አየዋለሁ። ይሄ ቤት 20,000 ብር ነው የሚከፈለው። ልጁን አስገዝቶልኛል የቤቱ ባለቤት። አሁን ጭንቀት ላይ ስለሆነ ለመሸጥ እንትን እያለ ነው። ግን አልጨነቅም፣ ነገ ጌታ አለ እያልኩ ነው ያለሁት። 54 ልጆች ናቸው እዚህ የሚውሉት። ቤተሰብ አለ ለማለት ይከብዳል፣ ቤት አላቸው ለማለት ይከብደኛል። እኔ እዚህ በመዋላቸው ንጽህናቸው ይጠበቃል፣ ይበላሉ፣ ይጫወታሉ። ከምንም በላይ ደግሞ የእግዚአብሔር ቃል ይዘራባቸዋል እና ይሄ በጣም ያስደስተኛል። ትልቅ አምልኮ ነው የሚመስለው ልጆቹ ጋር ስንውል። አራት ጊዜ ይመገባሉ፣ ምንም ነገር አላጡም፣ ወተት ያገኛሉ እንደዚህ እና ተመስገን። ስናጣ ደግሞ ወፍጮ ቤት ሄጄ እበደራለሁ፣ አልፈራም። ሱቅ ሄጄ እበደራለሁ። ጌታ ብድሩን ይከፍላል። ከምሬ ነው የምላችሁና ጌታን ስላገኛችሁ ደስ ይበላችሁ። በቃ
ተመልካቾቻችን እንግዲህ ይህንን ይመስል ነበር። ወይዘሮ ሙሉ ሀሳባቸውን ባጭሩም ቢሆን አካፍለውናል። የእውነት እሳቸው ለራሳቸው መኖር ይችላሉ። የእውነት እንደሌላው ሰው በግል መኖር ይቻል ነበር፣ ግን ማገዝ አለብኝ፣ ለሌሎችም መትረፍ አለብኝ ብለው ረጅም ዓመታት ብቻቸውን እየታገሉ ነው። እዚሁ አካባቢ ያሉ ሰዎች ነው እያገዟቸው፣ የሆነች የሆነች ነገር እየተደረገ ነው፣ ልጆቹ እየታገዟል። ከዚህ ያለፈ በዚህ መደሰት እንፈልጋለን፣ የእግዚአብሔር ደስታን በዚህ ውስጥ ማግኘት እንፈልጋለን የምትሉ ሰዎች ከስር በ screen ኑ ላይ በምናስቀምጥላችሁ የእሳቸው account እና ስልክ ማግኘት ይችላሉ። አለንላችሁ፣ አብረናችሁ ናቸው ብትሏቸው ደስ ይላል። እግዚአብሔር ያክብረው።
አሜን። ተባረኩ። እግዚአብሔር ያክብራቸው። እኔም
እንግዲህ እኛም እየመጣን እንጠይቆታለን።
ጌታ ይርዳቸው። አሜን። አሜን። ተባረኩ፣ ተባረኩ። በጣም ነው ደስ ያለኝ ወጣት ምድሬን የሚረከብ ስላለ ከምር። አሜን። ተባረኩ። አሜን። አሜን።